እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all።
ምንድነው? አዎ፣ የወደቀውን ስጋ ስለያዘሽ ነው የምትሞተው። ማንም የሚሞተው በአዳም ምክንያት።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። ትናንትና ማቲያ ቀንዲል ሚዲያ በጣም ደስ የሚል ሁለት የአራቱ ጉባኤ መምህራንን ጋብዞ ነበር፣ ሊቀ ሊቃውንት ስምዐኮንና ሊቀ ሊቃውንት ስሙር አላምረውን። ስለዚህ በተለይ ከማህበራዊ ሚዲያ ጋር ሲነሱ የነበሩ ወሳኝ ወሳኝ ጥያቄዎችን ምላሽ ሰጥተውበታል። ሙሉን እናንተ ገብታችሁ ቀንዲል ሚዲያ ተመልከቱት። እኔ ግን ከዚህ በፊትም ስናነሳቸው የነበሩ ጥያቄዎች ላይ ተመርኩዘን ጥያቄዎችን እያስታወስን ምላሾቹ ምን ሆኑ የሚለውን ነገር ከቤተ ክርስቲያን ከሊቃውንቶቿ ምንስ ብላ ታምናለች የሚለውን ነገር ለመስማት እንዘጋጅ። አዲስ ከሆናችሁ subscribe አድርጉ፣ ለብዙዎች እንዲደርስ ደግሞ share ማድረጋችሁን አትርሱ። Like። እንጀምር። ወንድሜ አክሊል በአንድ ወቅት ላይ እንዲህ ብሎ ነበር።
አታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም እመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ፣ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
ያሰማችሁት ከሆነ፣ ሰምታችሁት ከሆነ መጨረሻ የተናገረውን እንዲህ አይነት ትምህርት የሚያስተምር ሰው ከሆነ እንግዳ ትምህርት ሊሆን ይችላል አለ። በባለፈውም ተናግሬ ነበረ። ይሄ ልጅ አልኩ ወንድማችን አክሊል ይሄን ትምህርት ከቤተክርስቲያን መጽሐፍ ብናሳየው እንኳን እንግዳ ትምህርት ብሎ ነው የሚያምነው ብያችሁ ነበር አይደለ?
ዛሬ እሱ ላይ ብንመለከተው የእኛ ሊቀ ሊቃውንቶቹ መምህራኑ የአራት ጉባኤ መምህራንስ ምንድን ነው ያሉት የሚለውን ነገር ማለት ነው። ከዛ ፊት ግን ደግሞ የሱ ወንድሞቹ ቲክቶክ የሚያገለግሉ ወንድሞቹን ደግሞ ጥቂት ላሳያችሁ ምን ብሎ ሲያስተምሩ እንደነበር።
አዎ፣ የወደቀውን ስጋ ስለያዘሽ ነው የምትሞተው። ማንም የሚሞተው በአዳም ምክንያት ነው። በአዳም ምክንያት ማንም ይሞታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21፣ okay፣ ቁጥር 20 ላይ ምን ብሏል? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። ስለዚህ የሰው ልጅ የመጀመሪያው ነገር ማወቅ ያለብን በቃ ሰው ወደቀ፣ መነሳት ያስፈልገዋል፣ ትንሣኤ ያስፈልገዋል። ለሰው ልጅ ትልቁ እርጅና የመጀመሪያው ነገር ይኸው ሞት መጣበት፣ ምን ያስፈልገዋል? ትንሣኤ ያስፈልገዋል። ትንሣኤ ከሌለው በስብሶ መቅረት ነው የሰው ልጅ destiny ማለት ነው። ስለዚህ በስብሶ እንዳይቀር ምን ያስፈልገዋል? ትንሣኤ ያስፈልገዋል። እኔ ሕይወትም ትንሣኤም ነኝ ያለ ኢየሱስ ክርስቶስ የትንሣኤያችን በኩር ሆነ ማለት ነው። ቁጥር 21 ላይ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21። ሮሜ ላይ ቅድም ስናነሳ ሞት በማ በኩል ገባ ይላል፣ በአንዱ ሰው በኩል ገብቷል። ከዛ ይህ ደግሞ ሞት የሚባለው ለሰው ሁሉ ደርሷል አለ። በማ በኩል የገባው? በአንዱ አዳም በኩል የገባው ሞት ይኸው በአንዱ ሰው ምክንያት የገባው ሞት ለሁሉ ደረሰ፣ ለሁሉ ነው ያለው። ስለዚህ ሁሉም የሞተው በአንዱ በኩል የገባው ሞት ስላለ ነው። እሺ፣ በሌላ በኩል ሞት ገብቷል አልገባም? በቃ በአንዱ በሰው በኩል ነው። ህይወት በሌላ በኩል ገብቷል ስትባሉ ምንድን ነው የምትሉት? No፣ አይ በሌላ እንደው በነ ኢሳያስ በኩል ገብቷል፣ በነ ዳዊት በኩል አልገባም። ህይወት የሆነ ኢየሱስ ክርስቶስ በእርሱ በኩል ብቻ ነው ህይወት የገባው። ልክ እንደዚህ ነው ዳግማዊ አዳምና ቀዳማዊ አዳም የተባለ። ቀዳማዊ አዳም በእሱ ባለመታዘዙ ምክንያት ሞት ወደ ሰው ልጅ ሁሉ ከደረሰ፣ እንዲሁ ደግሞ በኢየሱስ ክርስቶስ በዳግማዊ አዳም መታዘዝ ደግሞ ህይወት ለሁላችንም ይደርሰናል፣ ህይወት እናገኛለን ማለት ነው። ስለዚህ በበደላችን ሙታን እንኳን በሆንን ጊዜ ከወደደን ከጥልቅ ፍቅሩ የተነሳ ከልጁ ጋር ምን ሰጠን ነው የሚለው? ህይወትን ሰጠን። ስለዚህ ህይወት አልባ ነበረን ማለት ነው። ስለዚህ ቁጥር 21 ላይ ልመለስላችሁ። አንደኛ ቆሮንቶስ 15:21 ላይ ምን አለ? ሞት በሰው በኩል ስለመጣ፣ በሰው በኩል ስለመጣ ትንሣኤ ሙታን ደግሞ በሰው በኩል ሆነዋል አለ። በሰው በኩል ያለው ማን ነው? በአዳም በኩል ማለት ነው። ከዛ 22 ላይ ምን ይላል? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ስለዚህ ሁሉም የሚሞተው በማ በኩል ነው? በአዳም በኩል ነው። እናታችን ቅድስት ድንግል ማርያም፣ ልብ በሉ፣ እናታችን ቅድስት ድንግል ማርያም ያለ ዘርአ ብእሲ አይደለም እሺ የተወለደችው የተገኘችው። Even ያለ ዘርአ ብእሲ ብቻ ሳይሆን እንደው ከሰው አይደለም የተገኘችው የሚል የለም። ከእናትና ከአባት በሕግ ነው የተወለደችው። Okay፣ በሕግ ከእናትና ከአባቷ የተወለደች ናት። ስለዚህ ልክ ከእናትና ከአባት ምን እንካፈላለን? ስጋና ደምን እንካፈላለና። ልክ እንደዛው አብርሃም በተወለደበት፣ ዳዊት በተወለደበት፣ እነዚህ ሁሉ በተወለዱበት ሕግ ነው እናታችን ቅድስት ድንግል ማርያም የተወለደችው። ስለዚህ ከእናትና ከአባቷ ስጋና ደምን ትካፈላለች። ያ የምትካፈለው ስጋና ደም አዳም ከበደለ በኋላ ልጆችን በመልኩ የወለደበት ስጋና ደም ነው። ያ
እንግዲህ ይህ ወንድማችን እንደሰማችሁት አስረግጦ ሲናገር የነበረው ስህተት ነው ትምህርቱ ስንል የነበረው፣ እነሱ ደግሞ በዛኛው side ደግሞ አስረግጠው እመቤታችን የነሳችው ድቀተ ባህሪ ያለበትን የጎሰቆለው ሰውነት ነው ሲሉ ነበር። ይህን ያህል ነበር ተለያይቶ የነበረው። እስቲ ደግሞ ጥቂት ስንጨምር በተለይ ወንድሞቻችን ሲቃወሙ የነበሩ ወንድሞቻችን።
እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል ብለህ አምነህ ግን እመቤታችን ከኃጢአት ነጽታለች፣ አዳማዊ ውርስ ኃጢአት አለባት ካልክ ክርስቶስ አለበት እያልክ ነው። የወደቀው ደግሞ ያንን ስጋ ገንዘብ ያደረገው ኢየሱስ ክርስቶስ የወደቀውን የሰው ልጅ ማዳን አይችልም። ራሱ አዳኝ ይፈልጋል ማለት ነው። እንዲሁም ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሄደን ስንመለከት ህብስቱን አንስቶ ስጋውን ቆረሰ፣ እንኩ ብሉ፣ ጠጡ፣ ከዚህ በበላችሁ በጠጣችሁ ጊዜ በሕይወት ትኖራላችሁ አለ። ይህ የኃጢአት ማስተሰሪያ ነው ብሎ ያለው ያንን የወደቀውን የደከመውን የጎሰቆለውን ስጋ ብሉ ጠጡት ብሎን ሕይወት ልናገኝ አንችልም እንልሃለና። ዮሐንስ ወንጌል ምዕራፍ 6 ላይ ሄደን ከቁጥር 44 ጀምረን ስንመለከት ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ፣ ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል፣ ስጋዬ እውነተኛ ስጋ ነው፣ ደሜም እውነተኛ ስጋ ነው እያለ የተናገረው ያ ስጋ የጎሰቆለ ነው፣ በውርስ ኃጢአት ከመቤታችን ተላልፎ ከሱ ደርሷል ያልከው ስለሚሆንብህ አያድንም። ስለዚህ ድህነትን ያፈርሳል ማለት ነው። Of course። እሺ እንቀጥል ደግሞ። አይ አይተላለፍም፣ ይሄ የውርስ ኃጢአቱ አይተላለፍም። እሺ ከየትኛው ኃጢአት ነው የሚያነጻት? እንግዲያስ ካልተላለፈ የአዳም ኃጢአት ተላልፎ መጥቶ እሷን ካልነካት፣ እሷ ደግሞ ከተወለደች ጀምሮ ክርስቶስን እስክትወልድ ድረስ በሐልዮ በነቢብ በገቢር ንጹሕና ቅዱስ የሆነች እናት ከሆነች ከየትኛው ኃጢአት አነጻት?
ያነጻትስ መቼ ነው ስንልህ መንፈስ ቅዱስ በመጣ ጊዜ። አሃ፣ የመንፈስ ቅዱስ ግብሩ አንዱ አዎ ማንጻት ነው፣ እውነት ነው፣ ማንጻት ነው። ግን ከየትኛው ኃጢአት አነጻት? እሺ መንፈስ ቅዱስ ሲመጣ ነው ያነጻት ካልክስ ከዚያ በፊትስ መንፈስ ቅዱስ ከእሷ ጋር አልነበረም? እንዲህ አይነት ጥያቄዎች በጠቅላላ ይመጣሉ ማለት ነው። ስለዚህ የቀናው ትምህርት ግን ምንድን ነው? ቅድም መምህር አላቲኖስ በሰፊው ሄደው አሳይተዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ብለን የምንላት በዚህ ምክንያት ነው። አደፍ ጉድፍ የለባትም፣ ነቅ የለባትም። በሕይወት ካሉ መምህር ሊቀ ሊቃውንት ስምዐኮነንን ሕይወተ ድንግል ማርያምን አይተናል። ከመዝናምን የእንታ ገብረ መድህንን አይተናል። ያሬድን አይተናል። አባ ሕርያቆስን አይተናል። ሌሎች ቅዱሳን አባቶች የተናገሩትንም አይተናል። እነሱ ያመኑትና ቤተ ክርስቲያን በሲኖዶስ አጽድቃ ወይም ደግሞ በጉባኤ ቤቷ በሊቃውንቱ የተረጋገጠው ትምህርቷ ይህ ነው ሲባል አልቀበልም ማለት አትችልም። ምናልባት ከቤተ ክርስቲያን አንድ አባት እንዲህ ሊል ይችላል። ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል ምዕራፍ 2 ላይ ያለውንን እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስ ገስጧታል ይላል። ስላለ ድል በድል ይቀበለዋል ወይ ቤተ ክርስቲያን ትቀበለዋለች ማለት ግን አይደለም። አይደለም። በአባቶች ትምህርት ይመዘናል፣ ይታያል። ሐሳቡ ውድቅ ከሆነ ይወድቃል። ሌላ ሐሳቡን ትክክል ይዞ ይቀጥላል ማለት ነው። ከዚህ አንጻር ይሄን ልብ ልንል ያስፈልጋል ማለት ነው። ኃጢአት እንግዲህ እንደነገርኳችሁ ስንናገር እመቤታችን ቅድስት ድንግል ማርያም ንጹሕ የሆነችው መንፈስ ቅዱስ በእሷ ላይ በመጣ ጊዜ ነው። ይህ ሉቃስ ወንጌል ምዕራፍ 1 ቁጥር 35 የምትሉ ከሆነ ከየትኛው ኃጢአት ብለን እንጠይቃለን። አይ ከአዳም የውርስ ኃጢአት የምትሉ ከሆነ የአዳም የውርስ ኃጢአት በደል በሉት፣ የፈለጋችሁትን የዳቦ ስም ስጡት። ያ ኃጢአት ወደ ሰው ልጆች ይተላለፋል ወይ ብለን እንጠይቃለን። አዎ ይተላለፋል ካልን እንግዲህ እመቤታችን ክርስቶስን ስትጸንስ በዚያ ጽንስ አማካኝነት ክርስቶስ ዕዳ በደል ኑሮበታል ማለት ነው። ያ የውርስ ኃጢአት ይነካዋል ማለት ነው። አይ አይተላለፍም ካልን ደግሞ ካልተላለፈ ከየትኛው ኃጢአት እመቤታችንን መንፈስ ቅዱስ አነጻት እንላለን። ይህን ስንል ግን እመቤታችን ቅድስት ድንግል ማርያም ያለ ክርስቶስ አዳኝነት ትድናለች ማለት አይደለም። መድኃኒት ያለችው ከምን አንጻር ነው? ቅዱም ቅዱስ ሆኖበታል። ለምሳሌ የሰው ልጅ ሞተ ስንል አንደኛው ነገር ገነት ተዘጋ፣ በአካለ ነፍስ ወደ ሲኦል ወረደ ነው፣ ከእግዚአብሔር ተለየ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ሰው ናት፣ ከሰው ወገን የተገኘች ናት፣ ንጽሕት ናት። አዎ፣ ግንስ የተዘጋው ገነትና በነፍስ በሲኦል ከመውደቅ ሊያድናት የሚችል ኢየሱስ ክርስቶስ ያስፈልጋታል። ግን ይህ ማለት ግን ኃጢአተኛ በደለኛ ስለሆነች አይደለም። ፍርዱ አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ ግን በማን? በክርስቶስ ሞት እና ትንሣኤ መነሳት መቻል አለበት። ከዚህ አንጻር መድኃኒቴ ብላለች። ከዚህ አንጻር ለእሷም ነው ክርስቶስ የሞተው እንላለን። ይህን ስንል ግን እመቤታችን ኃጢአት አለባት፣ በደል አለባት፣ ጉስቁልና ናት፣ ድቀት ናት እንዳንል ካልንም ደግሞ የሚነካውንን አካል ይነካል። ትክክል አይደለም። ይህን ነው እየሰጠን ያለ ነው። ከዚህ አንጻር ሌሎች ነገሮች እናነሳለን። ውይ
እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side
እንግዲህ ሰምታችሁታል። እኔ በዚህኛው side ነኝ ብሏል። ከድቀተ ባህሪ ባለበት እንደዛ ከሆነ ወደ ሊቃውንቱ ልምጣ። ከሊቀ ሊቃውንት ስምዐኮነ መልአክ ጀምር።
እንደ ቤተክርስቲያናችን አስተምህሮ መጽሐፍ ቅዱስም እንደሚነግረን ከአዳም የተገኘ ነው ፍጥረት በጠቅላላው ማለት ነው። አሁን ክርክር የተነሳውም በዚህ ጉዳይ ሳይሆን በእርግጥ ክርክር የተነሳው የወደቀውን የአዳምን ገላ ለብሳለች የሚለው ነው። ሲጀመር የአዳም ገላ የወደቀ አይደለም። በኋላ በኃጢአት ምክንያት ያደፈ መሆኑ ግን ምንም ጥርጥር የለውም። ሲጀመርም ለኃጢአት ወይም ለሞት ተስማሚ ነው ወይም የሚስማማው ነው። ቢያድፍ ሊስማማው የሚችል፣ በንጽህና ቢቀጥልም ደግሞ ንጹሕ ሆኖ ሊቀጥል የሚችል።
ሲፈጠርም ሲፈጠርም ለኃጢአት የተመቸ ሆኖ ነው የተፈጠረው ማለት ነው።
ሲፈጠርም ማለት ነው። የሚስማማው ነው። ልክ ለዚህ ዓለም ጨለማ ኃጢአት ማን ነው ብርሃንም ሲፈራረቁበት እንደሚኖሩ ማለት ነው። ልክ እንደዛ ነው። በቃ የአዳምም ገላ ወይም የአዳም ባህሪ ኃጢአት የሚስማማው ጽድቅ የሚስማማው እንደዛ ሆኖ ነው የተፈጠረው።
አዳም ከመበደሉ በፊት እኮ የማይሞት ሰው ሆኖ ተፈጥሮ ነበረ። የማይሞት፣ ሞት የማይስማማ ሆኖ ተፈጥሮ ነበር።
ስራው ነው ቃሉ የተነገረው ቃል እኮ ምንድን ነው የሚለው? ይሄን ብታደርግ ትሞታለህ የሚል ቃል የለም። ይሄ ማለት ነው ባህሪ ይለወጣል ማለት እኮ አይደለም። ትሞታለህ ማለት ሞትም የሚስማማው ነው ማለት ነው። ይሄን ባታደርግ ግን በህይወት ትኖራለህ ነው የሚለው እንጂ የማይሞት ሆኖ አይደለም የተፈጠረው። ሊሞት የሚችል ነው። በእርግጥ ይሄን ካላደረገ ደግሞ አይሞትም። ዋናው ነገር እሱ ነው። ስራው ነው የሚወስነው ማለት ነው እንጂ ልክ ያንን ስራ ሲሰራ ባህሪው ሊለወጥ አይችልም። እግዚአብሔር ራሱ በመጽሐፍ ቅዱስም የተጻፈው እኮ አልበሶሙ አእዳለ ዘማይስ ነው የሚለው። ከዚያ በኋላ ቆርበት አለበሳቸው ይላል እንጂ ባህሪያቸውን ለወጠላቸው አይልም። ይሄ ማለት ከልብስ ያለፈ ለውጥ የለም ማለት ነው። ግን ባህሪው እንዳለ ቀጥሏል ማለት ነው። አሁን ወደ እመቤታችን ስንመጣ እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው? ከወደቀው ከዚያ ካደፈው ነው የተገኘችው የሚለውን ነገር ስናነሳ ባህሪው እሱ ነው። ምክንያቱም አዳም በኩር ያልሆነው ስጋ ስለማይገኝ ማለት ነው። ከእሱ ነው የተገኘችው። ነገር ግን ከመጀመሪያም ጀምሮ አዳም በበደለ ጊዜ ኃጢአት እንዳይደርስባት አድርጎ የጠበቃት ንጽሕት ደም ናት እመቤታችን ቅድስት ድንግል ማርያም ብለን ነው በቤተክርስቲያናችን የተማርነው የምናምነው ማለት ነው። ዮሐንስ አፈወርቅም እንዳስተማረው ከአዳም ጎን ተገኘች እንጂ ያለ ሴት አዳም እንዳስገኛት ሁሉ ያለ ወንድ ወንድ ማስገኘት የቻለች ሴት አልነበረችም። ድንግል ማርያም ግን የሔዋንን ዕዳ ጨምራ መክፈል የምትችል አይነት ሴት ናት፣ ሔዋን ናት ማለት ነው። ስለዚህ ከሔዋንም የምትበልጥ ሌላ ግርምት የሆነች ሔዋን ማናት ብትለኝ እመቤታችን ቅድስት ድንግል ማርያም ናት። ሆኖም ግን አሁን አዳም ተለውጦ እሷ ተገኘች ማለታችን ሳይሆን ከዚያን ጊዜ ጀምሮ በመንፈስ ቅዱስ ጥላ ስር ተጠብቃ ትኖር የነበረች ናት እመቤታችን ቅድስት ድንግል ማርያም። ከዚህም የተነሳ ምን እንላለን? ኃጢአቱ አላረፈባትም፣ ባህሪውን እንጂ ኃጢአቱን አልሰጠንም፣ አልወሰደችም ብለን እንናገራለን። ምን ማለት ነው? በሌላ አነጋገር ከርከቤዴን የምትባል እንቁ የምትወልድ ወፍ አለች አይደል? ከእንቁ ሳትወለድ እንቁ የምትወልድ ወይም ከእንቁ ሳትገኝ እንቁ የምታስገኝ ወፍ ናት። አዳም ልክ እንደዚያው ነው። ለራሱ ንጽሕና ሳይኖረው ንጽሕት የሆነችን ገላ ወይም ደግሞ ንጽሕት የሆነች ባህሪ ያላትን እመቤታችን ቅድስት ድንግል ማርያምን ማስገኘት የቻለ ነው ብለን እናምናለን።
እሺ፣ ሊቀ ሊቃውንት ይህን ካሉ፣ ሊቀ ሊቃውንት ስምዐኮነ ይህን ካሉ፣ ሊቀ ሊቃውንት ስሙርስ ምን አሉ የሚለውን ደግሞ እንስማ።
የወደቀውን ማለት ምን ማለት ነው የሚለውን ብናብራራው።
ምን ማለት ነው? እሺ አብራሩልን እስኪ።
አሁን የወደቀውን ሲባል ልጁ ራሱ ትንሽ የተቆራረጠውን ሰምቼዋለሁ። የወደቀ ማለት ጥንተ አብሶ ያለው ማለት አይደለም፣ የረከሰ ማለት አይደለም እያለ ሲያብራራ ሰምቼዋለሁ። ሞት የሚስማማው ማለት ነው። ይሄ ጥሩ ሀሳብ ነው በነገራችን ላይ ይሄኛው። ግን የእመቤታችንን ባህሪ ስናነሳ የወደቀ የሚለው አይስማማውም። አሁን corrupted የሚለው እንግሊዝኛ ቃል እና corruptible የሚለው በጣም ልዩነት አላቸው። የእመቤታችን ባህሪ corrupted አይደለም፣ corruptible ነው። ምን ማለት ነው?
ውድቀት የሚስማማው።
ውድቀት ሊስማማው ይችላል፣ የወደቀ ግን አይደለም። ለምን? ከውድቀት ስለተጠበቀች ነው። ምናልባት እንግዲህ corrupted የሚለው corruption የሚለውን ቃል ርሳት የሚለው የግዕዝ ቃል ከተካው፣ ቃል በነገራችን ላይ በጣም ብዙ ሙያ ይፈልጋል በራሱና ከተካው ምንድነው የሚሆነው? በርካታ ሊቃውንት ዘእንበለ ርሳት፣ ቴዎዶሲዮስን እኔ ዲዮናስዮስን ብጠቅስ በ101ኛው ክፍል ላይ ወተወልደ እምቅድስት ንጽሕት ዘአልባቲ ርሳት፣ ጌታችን ኢየሱስ ክርስቶስ ንጽሕት ከምትሆን ርሳት ከሌለባት፣ ርሳት ማለት ውድቀት ከሌለባት ማለት ነው። በሌላ አነጋገር ከእሷ ተወለደ ማለት ነው። ጥያቄው ታዲያ ይቀጥላል እንግዲህ በአንተ ውስጥ ካለ ታዲያ ውድቀት ከሌለባት የወደቀ ስጋ ካልያዘች ለምን ሞተች? በስጋ ለምን ሞተች የሚለው ደግሞ ጥያቄ ሲነሳ የወደቀ ስጋ ካልያዘች ለምን ሞተች? አለ የወደቀ ስጋ ስላላት አይደለም፣ ሰው ስለሆነች ነው የምትሞተው ወይም የሞተችው። ክርስቶስ አምላካችን የሞተው ለምንድን ነው? Corrupted ስጋ ስላለው አይደለም።
የወደቀውን ስጋ አይደል የለበሰው?
የወደቀ አይደለም፣ ውድቀት የሚስማማው ነው። ግን ደግሞ ሞት ይስማማዋል ማለት ደግሞ አዳም ከበደለ በኋላ የአዳምን በደል ለማራቅ የመጣ ስለሆነ አምላክ ሞተ አይደለ? ይሄ ሞት በሰውነቱ የመጣ ነው እንጂ ሞት የሚስማማው አካል ስለያዘ ነው እንጂ የወደቀ ስለሆነ አይደለም። ያው እመቤታችንም እንደዛው ሞት የሚስማማውን ስጋ ይዛለች። የሞተችው ግን አዳም በሞተበት አሟሟት አይደለም። አዳም የሞተው በኃጢአት ነው። ድንግል ማርያም የሞተችው ሰው ስለሆነች ነው። አሁን እንኳን እሷ ይቅርና እኔም አንተም ሌሎቻችን እስካሁንም በክርስቶስ ክርስቲያን ሆነው በስጋና በደም በጥምቀት ከብረው የሚሞቱ ሰዎች እንኳን አዳም በሞተው ሞት አይደለም የሚሞቱ፣ ክርስቶስ በሞተው ሞት ነው። እና አሁን እኛ ልብ ብለን ማስተዋል ያለብን ብዬ የማስበው በሊቃውንቱ አገላለጽ ኀደግነ ቀዳማየ አበ፣ የቀደመውን አዳምን ተውነው። ተውነው ማለት አባትነቱን ካድነው ማለት አይደለም፣ አባታችን ነው አሁንም። ነገር ግን በሱ መንገድ አይደለም ያለነው። አሁን እኛ ዳግማዊውን አዳም ነው እየተከተልን ያለነው። የምንሞተው እንደ ክርስቶስ እንጂ እንደ መጀመሪያው አዳም አይደለም። እመቤታችን የተነሳችው እንደ ልጇ ትንሣኤ ነው። እንደ ልጇ ትንሣኤ ነው ማለት እንደ ልጇ ሳትሞት እንደ ልጇ ትንሣኤ ልትነሳ አትችልም። እኛም እኮ እንደ ልጇ ነው የምንነሳው። ያ ማለት 3 ቀን እንቆያለን ማለት አይደለም። ሺህ ዓመት ልንቆይ እንችላለን። እሱ የሚያስነሳን መቼ እንደሆነ የሚመጣ መቼ እንደሆነ ስለማናውቅ የቆዩም አሉ ሺህ ዓመታትን፣ ግን እንደ ልጇ ትንሣኤ ነው የሚነሱት። ምን ማለት ነው? ቢያንስ አሟሟታቸው ቅድመ ከክርስቶስ ሞት በፊት እንኳን ቢሞቱ አሟሟታቸው ለሲኦል ቢሆንም ለምሳሌ አዳም ልጆቹ በሙሉ ባሉበት በመቃብራቸው ሞታቸው ተቀየረ ባሉበት። እና ዋናው ምስጢር ደግሞ እመቤታችን የያዘችው ስጋ አዳም ከመበደሉ በፊት የነበረውን ንጽሐ ጠባይ ይዛ ነው የተገኘችው የተገለጠችው ስለምንል የወደቀ ስጋ ነው የእሷ ስንል የሚያበላሸው ይሄንን ነው። አዳም ከመውደቁ በፊት የነበረው ባህሪ ነው ያላት። ምን ማለት ነው? ኃጢአት የሚስማማት ግን ያልበደለች ሴት ተገኘች ብለናል። ስለዚህ የወደቀ ስጋ ነው የያዘችው ማለት ወደዚያ ሄዶ ያበላሽብናል። ስለዚህ አሁን ምንድነው መባል ያለበት? ይሄ ምናልባት ወንድሞቻችን corruptible የሆነ body አላት፣ ነገር ግን ይሄ corrupted አልሆነችም፣ ኃጢአት አልነካትም። ውድቀት የሚስማማው ስጋ እንጂ የወደቀ ስጋ እሷ ውስጥ እንደሌለ ማወቅና ማሰብ ይገባል ማለት ነው።
በጣም መልካም።
ስለዚህ ሁለቱ ሊቃውንቶቻችን እንዲህ አሉ። በደንብ ግልጽ ነው ብዬ አስባለሁ። እመቤታችን የተዋሃደችው ስጋ corruption ሊስማማው ድቀት ሊስማማው የሚችል እንጂ የተዋሃደችው ስጋ ድቀት ያለበት አይደለም አሉ። ታዲያ ከዚህ ጋር በተያያዘ ሰፋ ተደርጎ የሚነሱ ጥያቄዎች አሉ። እነሱንም ጥቂት እንመልከታቸው።
ሞቷል እንላለን። ድንግል ማርያምስ በፈቃዷ ነው የሞተችው?
እመቤታችን ቅድስት ድንግል ማርያም ሰው ናት። እንደ ሰው ነው የሞተችው። አልሞትም አትልም እኮ።
ግን አልሞትም ብላለች። አልሞትም ብላ እንደተከራከረች መጽሐፍት ይናገራሉ።
ኧረ ተው፣ እሱ ሰዋዊ
ሰዋዊ አገላለጾች አሉ። በነገራችን ላይ
አሁን እመቤታችን እንዴት ሞትኩ እንዴ? ለእሷ ሞት ክብር እንደሆነ ከኛ በላይ እሷ ታውቃለች።
ስለዚህ ድንግል ማርያም በፈቃዷ ሳይሆን ሰው ስለሆነች
በፈቃድ የሚለው በነገራችን ላይ ኢየሱስ ክርስቶስማ የተወለደውን በፈቃዱ ነው። በፈቃዷ ነው እሷ ሰው የሆነችው ማንም በፈቃዱ ሰው የሆነ የለም ከእሱ በስተቀር።
አይደለች።
እሱ ሰው የሆነበትም ዓላማ ልዩ ነው፣ የሞተበትም ዓላማ ልዩ ነው። ራሱን የቻለ መንገድ አለው። የሞተው ሞት በፈቃዱ ነው ስንል ልክ እንደ ልደቱ ምንም የተለየ ነገር አይሆንም። በፈቃድ መሞት የእሱ ብቻ ነው። ለሞት የሚያበቃ ፍርድ አልተገኘበትም አይደል? የዛን ቀን ለምን መሰለ እንደዚያ የሆነው? ለቅጣት ተብሎ የሚሞት አልነበረም ማለት ነው ክርስቶስ። እንደውም ቅዱስ ጴጥሮስ ስለ ጻድቅ እንኳ የሚሞት በጭንቅ አንድ ይገኝ ይሆናል አይደለም የሚለው፣ ስለ ኃጥአን የሚሞት ግን አንድ እሱ፣ ስለ ሁላችን ስለ ኃጢአተኞች የሚሞት ግን አንድ እሱ እንደተገኘ ይነግረናል። የክርስቶስ ሞት እንግዳ ነው። እንግዳ ሞት የሚጀምረው ከክርስቶስ ነው። ከዛ በኋላ ሁላችንም እንሞታለን፣ በፈቃዳችን አይደለም። እመቤታችንም ልክ እንደዛው በፈቃዷ ነው ብላ ቤተክርስቲያን አታስተምር። ማንኛውም ሰው እንደሚሞት ነው የሞተችው ማለት ነው።
ዋናው ነገር ግን ያለ ፈቃድ መሞት የኃጢአት ውጤት ነው የሚለውን ማረም ነው። ምክንያቱም እንደው ሀሳብ አሁን ሲነገር ስለመጣ በሌላ መልኩ በፈቃድ እንሙት ያሉ አሉ። ለምሳሌ የካቲት 8 ላይ የምናየው ሞትን የተመኘ በፈቃድ ልሙት ያለ ሽማግሌው አረጋዊ ስምዖን ይእዜ ትስዕሮ ወይም ሰዐሮ ለገብርከ አሰናብተኝ ብሏል።
አረጋዊ ስምዖን።
ልሙት ማለት እኮ ነው። ቅዱስ ጳውሎስ ልሄድ ወደ ክርስቶስ እናፍቃለሁ። ሞትን እኮ አሁን ከነዚህ እመቤታችን እንደው እነዚህ ሞት ገብቷቸው ሊሂድ ሲሉ እመቤታችን የማይገባት ይመስለናል። ነገር ግን ቅድም እንዳለው ከክርስቶስ አንጻር የሚመዛዘን አይደለም። እሱ ስልጣነ መለኮት ነው። እመቤታችንም ትሁን ሌሎቹ ቅዱሳን ደግሞ ምንም እንኳን በቅድስና የእሷ የተለየ ቢሆንም ክብራቸው ይለያያል። ግን ሞትን አሜን ብሎ መቀበል ግን የሰዎች እንትን ምንድን ፈቃድ ነው ማለት አይቃወሙም። ያ ማለት ከክርስቶስ ጋር የምናነጻጽረው አይደለም፣ ግልጽ መሆን ያለበት። ግን እንኳን እመቤታችን ሌሎችም ሞታቸውን አልተቃወሙም። ምናልባት ሞትን ተቃውማለች ከሚለው ከቅድሙ ሀሳብ ጋር እንድታስበው ብዬ አብሮ ሰው እንትን እንዲረዳው ብዬ ነው። ይሄን ለማለት ነው።
በጣም መልካም።
እሺ፣ እናመሰግናለን ሁለቱን ሊቃውንት የቤተክርስቲያን መምህራን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ስለዚህ ይሄ ከሚገባ በላይ እውነት ለመናገር ጥርት አድርገው አስቀምጦታል ብዬ አስባለሁ። ከገድላትና ከድርሳናት ጋር በተገናኘ ምናልባት እግዚአብሔር አምላካችን ከፈቀደ በኋላ ቪዲዮ ላይ ይዤ እመጣለሁ። በነገራችን ላይ እንዳልኳችሁ ስብከት ዘኦርቶዶክስ ተዋህዶ የሚለው ስብከት ዘኦርቶዶክስ የሚለው ላይ ቻናል ላይም እንዲሁ ስርዓተ አምልኮ ዘኦርቶዶክስ የሚለው ቻናል ላይም እየተለቀቀ ነው። በተለይ እንደዚህ ከገድላት ጋር በተገናኘ የሚነሱ ጥያቄዎችን ምላሽ የተሰጠባቸው ነው። መምህር ዲያቆን ኃይለ አርአያ ደግሞ እዛ እየመለሱ ያሉት ነው። በጣም ጥሩ አድርገው እያብራሩት ነው። በዚሁ አንጻር ደግሞ እስኪ የምንመለከታቸው ጥቂት ነገሮች ይኖራሉ። ብቻ እናንተ subscribe ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።